ሰላም ጤና ይስጥልኝ የተከበራችሁ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላም ጤና ይብዛላችሁ እላለሁ። እንደተለመደው ለዛሬም ጠቃሚና አስፈላጊ ያልኳቸውን መረጃዎችን ይዤላችሁ መጥቻለሁ። የመጀመሪያው መረጃ በዛሬው ዕለት የኢትዮጵያ አየር መንገድ ከዱባይ ወደ አዲስ አበባ አንድ flight አድርጓል። እንዲሁም በተመሳሳይ መልኩ ፍላይ ዱባይ ከዱባይ ወደ አዲስ አበባ እንዲሁ በረራ አድርጎ ነበረ። ይህን መረጃ እንግዲህ ከዚህ በፊትም አድርሻችሁ ነበረ። Special flight ወይም ደግሞ charter flight የሚባለው ነው። እንግዲህ ቀጣይ ዙር የምትፈልጉ ሰዎች እንዲሁ አሳውቃችኋለሁ። ምን ማድረግ እንዳለባችሁ አንዳንድ መረጃ አድርሳችኋለሁ። እንዲሁም በሳውዲ ለምትገኙ በመካ እንግዲህ በቀጣዩ እሁድ ወደ 1500 በላይ የሚሆኑ መስጊዶች እንደሚከፈቱ ተነግሯል። ስለነሱም አንዳንድ መረጃ አድርሳችኋለሁ። ሌላው ኩዌት ላላችሁ ከኮሮና ቫይረስ ጋር በተያያዘ የሰዓት እላፊ አዋጅ ታውጇል still ነው። ነገር ግን አንዳንድ ማሻሻያዎች አሉ። ስለነሱ አድርሳችኋለሁ። አጠቃላይ information ኑን እስከ መጨረሻ ተከታተሉት። አጭር ቪዲዮ ነው። እሺ ውድ ጓደኞቼ፣ እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ጠቃሚና አስፈላጊ መረጃዎች እንዲሁም የቢዝነስ ሀሳቦች፣ መረጃዎች የሚተላለፍበት የዩቲዩብ ቻናል ነው። እሺ ውድ የቶም ቲዩብ ቤተሰቦች፣ በቀጥታ ወደ መረጃዎቹ አመራለሁ። መግቢያ ላይ እንደገለጽኩላችሁ እንግዲህ በዛሬው ዕለት የኢትዮጵያ አየር መንገድ እንዲሁም ፍላይ ዱባይ ከዱባይ ወደ አዲስ አበባ በረራ አድርጓል። ይህ በረራ እንደሚደረግም ቀደም ብዬ ነግሬያችሁ ነበረ። አራተኛ ዙር የኢትዮጵያ አየር መንገድ የሄዱት አራተኛ ዙር ናቸው። ዛሬ flight አድርጓል ማለት ነው። እንዲሁም ፍላይ ዱባይ። ስለዚህ ለማስታወስ ያህል እንግዲህ ለቀጣይ ዙር ለመሄድ ለምትፈልጉ ሰዎች ይህ flight መደበኛ አይደለም፣ special flight ወይም ደግሞ charter flight የሚባለው ነው። የትኬቱም ዋጋ ይጨምራል። እንዲሁም የ14 ቀን ደግሞ የ quarantine ንም የሚያካትት ነው፣ የሚፈልግ ነው። ለዛ ወጪ ያስፈልጋችኋል ማለት ነው። ነገር ግን አንዳንድ ሰዎች የግድ መሄድ ያለባቸው ሰዎች ሊኖሩ ይችላሉ። እዚህ ለንግድም ለ visiting ም ለተለያዩ ነገሮች UAE ውስጥ የመጡ ነገር ግን በኮቪድ-19 ምክንያት መውጣት ያልቻሉ ሰዎች መሄድ ስላለባቸው information ኑን ለማድረስ ያህል ነው። ስለዚህም በዚህ መሰረት እንግዲህ ለቀጣይ መሄድ የምትፈልጉ ሰዎች ካላችሁ የትኬቱ ዋጋ የተለየ ነገር ካለ የማሳወቃችሁ ይሆናል። ነገር ግን ሶስተኛና አራተኛ በረራ ዙር በረራ ያደረጉት የከፈሉት ለትኬት 2800 ድርሃም ነው የኢትዮጵያ አየር መንገድ። ስለዚህ እንዲሁም የ14 ቀን የሆቴል የ quarantine ወጪ ከፍለዋል። የሆቴሎቹ ዋጋ ይለያያል ከሆቴል ሆቴል እንደሚሰጡት service። ስለዚህ የሆቴሎቹን ዋጋ የምትፈልጉ ከሆነ ከዚህ በፊት የሰራሁትን አንድ ቪዲዮ አለ፣ ሙሉን ማየት ትችላላችሁ። እዛ ውስጥ ስልክ ቁጥራቸውም የተለያየ መረጃ አለላችሁ። ያንን ማየት ትችላላችሁ። እያያችሁ book ማድረግ ትችላላችሁ። ወይም ደውላችሁ ቤተሰብ ቆርጦላችሁ በዛ መሰረት እዚህ receipt እያሳያችሁ የሆቴሉን ትኬት መቁረጥ ትችላላችሁ። ስለዚህ የትኬቱ ዋጋ 2800 ሲሆን የሚፈቀድላችሁ የኪሎ ደግሞ ከዚህ በፊትም እንደነበረው 30 ኪሎ ነው። ይህንን ቀደም ብላችሁ እንድታውቁት ነው። ሌላ ከዚህ በተጨማሪ እንግዲህ አራተኛው ዙር ዛሬ ሄደዋል። አምስተኛው ዙር መቼ እንደሚደረግ exactly የተነገረ ነገር የለም። ነገር ግን ተከታትዬ የማደርሳችሁ ይሆናል። ከዚህ በተጨማሪ የዱባይ እንዲሁም የአቡዳቢ የቲኬት office ስልካቸውን ማስቀምጥላችኋለሁ። በመደወል check ማድረግ ትችላላችሁ። እንዲሁም በ screen ላይ እንደምትመለከቱት ስልኮቹን በመያዝ በየጊዜው መከታተል ትችላላችሁ። ነገር ግን እኔም ማሳወቃችሁ ይሆናል ማለት ነው። ስለዚህ የግድ መሄድ ያለባችሁና መሄድ የምትፈልጉ ሰዎች በእርግጠኝነት በአሁኑ በቅርብ ቀናት ይኖራል flight። ስለዚህ ተዘጋጅታችሁ መጠበቅ ይኖርባችኋል ማለት ነው። እንደተነገራችሁ ወይም እንዳወቃችሁ immediately ቶሎ ሄዳችሁ ticket office መቁረጥ ይኖርባችኋል። ይሞላል፣ ብዙ ጊዜ ቶሎ ይሞላል። ወይም ደግሞ ለአንድ ቀን ብቻ ነው ticket office የሚከፍቱት። ይህን ይመስላል እንግዲህ ያው information ኑ ሲኖር ቀጣይ የማሳውቃችሁ ይሆናል። ሌላው ወደ ሳውዲ ነው። ሳውዲ በመካ እንግዲህ በጣም ከ3 ወር በፊት የተዘጉ በጣም ብዙ መስጊዶች ነበሩ። ነገር ግን አሁን የሳውዲ መንግስት ከኮሮና ቫይረስ ጋር ተያይዞ የዘጋቸውን መስጊዶችን የተለያዩ የጽዳት ስራዎች ሲሰሩ ነበረ። ቅድመ ዝግጅት ሲደረጉ ነበረ። የጸረ ተህዋሲያን sanitize እየተደረጉ ነበሩ። ስለዚህም በመጪው እሁድ እንደሚከፈቱ ተናግሯል። ወደ 1560 ነው የሚሆኑት አጠቃላይ መስጊዶቹ። ስለዚህ እነዛን በሙሉ እንደሚከፍት የሀገሪቷ መንግስት አስታውቋል። ይህም እንግዲህ ጥሩ ማሻሻል ነው። በተለይ ለሙስሊም እህት ወንድሞቼ በዛ የምትገኙ እንግዲህ ጥሩ መልካም ዜና ነው ማለት ነው። ሌላው መረጃ ኩዌት ነው። ከዚህ በፊትም እንግዲህ ገልጬላችሁ ነበረ። ከ May 31 ጀምሮ ከምሽቱ 6 ሰዓት እስከ ንጋቱ 6 ሰዓት ድረስ እንቅስቃሴ በከፊል ተገድቶ ነበረ። አሁን ግን አንዳንድ ማሻሻያዎችን አድርጓል። በትናንትናው ዕለት የካቢኔው ተሰብስቦ ነበረ። በዚህ መሰረት እንግዲህ ከ June 21 ማለት ነው ቀን ጀምሮ ከ7 ሰዓት አመሻሹ እስከ ንጋቱ 5 ሰዓት ድረስ የሚቆይ የሰዓት እላፊ ነው ያደረጉት። ይህም የተወሰነ ማሻሻያ ያለው ማለት ነው። ሌላው እንግዲህ አንዳንዱ ባለበትም እንዲቀጥል አድርገዋል። ለምሳሌ ወደ መደበኛ እንቅስቃሴ ለመመለስ ያስችላል በተባለው እቅድ መሰረት ተግባራዊ ሲደረግ የቆየውን የደረጃ 1፣ ከዚህ በፊት አጠቃላይ የነበረውን information አድርሻችሁ ነበር። ቆይታ የደረጃ 1 ቆይታን አራዝመውታል። ሌላው ካቢኔው ዝግ የሆኑ የቆዩትን ሐምሊ፣ ኑግራ፣ ሜደን ሐምሊ እና ሃይተን የተባሉ አካባቢዎች እንግዲህ እስከ እሁድ June 21 ቀን ጀምሮ ለእንቅስቃሴ ክፍት እንደሚሆኑ ወስነዋል። ሌላው ደግሞ በተመሳሳይ አሁንም ባሉበት እንዲቀጥሉ ወይም ተዘግተው የነበሩ ማህቦላ፣ ጀሊብ እና ፋርማዋኒ የተባሉ አካባቢዎች በቀጣይ ማስታወቂያ እስከሚገለጽ ድረስ ዝግ ሆነው እንዲቀጥሉ ነው ካቢኔ የወሰነው። ስለዚህ ይሄን ይመስላል ውድ ጓደኞቼ፣ በዛ አካባቢ ያላችሁ እንግዲህ ሁላችሁም በያላችሁበት ራሳችሁን ጠብቁ። አዳዲስ information፣ አዳዲስ መረጃ ሲኖሩ በ flight እንዲሁም በቪዛ፣ በፓስፖርት ዙሪያ እንዲህ እየመጣው አደርሳችኋለሁ። ውድ ጓደኞቼ በያላችሁበት ሰላም ጤና ሁኑ። በሌላ ቪዲዮ በሌላ መረጃ እመለሳለሁ። አመሰግናለሁ።